ሙሉ በሙሉ ከውጭ በሚገባ የድንጋይ ከሰል ላይ የነበረውን ተጽዕኖ ወደ 34% ዝቅ ማድረግ መቻሉን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ከውጭ ሀገራት በሚገባ የድንጋይ ከሰል ምርት ላይ ተመርኩዞ የቆየው የሲሚንቶ ኢንዱስትሪ የሀገር ውስጥ ምርትን እንዲጠቀም መንግስት ከ2012 ዓ.ም. ወዲህ ባደረገው ድጋፍ ትርጉም ያለው ለውጥ መገኘቱ ተገልጿል። የሀገር ውስጥ የድንጋይ ከሰል የመጠቀም ምጣኔም ወደ 65% እመርታ ማሳየቱም ተገልጿል። ኢትዮጵያ በፈረንጆቹ 2028 የኤሌክትሪክ ኃይል የማመንጨት አቅሟን ወደ 13,000 ሜጋዋት ለማሳደግ ማቀዷን ፕሬዚዳንት ታዬ አጽቀሥላሴ አስታወቁ። ፕሬዚዳንት ታዬ ታንዛኒያ በተካሄደው የአፍሪካ ታዳሽ ኃይል ጉባኤ የፓናል ውይይት ላይ ባደረጉት ተሳትፎ ኢትዮጵያ በአሁኑ ወቅት ለጅቡቲ፣ ኬንያና ሱዳን የኤሌክትሪክ ኃይል እያቀረበች መሆኑን አንስተዋል። በቀጣይም 14 ሀገራትን በኤሌክትሪክ ኃይል የማስተሳሰር እቅድ ይዛ በቀጠናው የኤሌክትሪክ ኃይል ተደራሽነትን ለማስፋፋት በትኩረት እየሰራች መሆኑን ገልጸዋል። በአዲስ አበባ ከተማ በሕክምና ማዳን የማይቻሉ ህመሞች ስቃይን ለመቀነስ በ22 ጤና ጣቢያዎች አገልግሎት እየተሰጠ መሆኑን ጤና ቢሮ ገለጸ። በሕክምና መዳን በማይችሉ ህመሞች የሚሰቃዩ ሰዎች የህመም ማስታገሻ መድኃኒቶችን በቀላሉ ከጤና ጣቢያ አሊያም በቤት ለቤት በሚደረግ እንክብካቤ ማግኘት እንዲችሉ መደረጉን የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሉጌታ እንዳለ ለፋና ሚዲያ ኮርፖሬሽን ተናግረዋል።